ሰላም ጤና ይስጥልኝ። ይህ የኢትዮጵያ ዜና አገልግሎት ነው። የዕለቱን ዜናዎች ይዘን ቀርበናል። በዛሬው የዜና ጥንቅራችን በብሔራዊ ማንነት ላይ ሀገራዊ መግባባቶችን የሚያጠናክሩ ስራዎች መሰራት እንዳለባቸው ተገለጸ። ካለፈው 2009 ዓ.ም ጀምሮ የቴሌኮም ማጭበርበር የተደረገባቸው ከ600 በላይ ህገወጥ መሳሪያዎች መያዛቸውን የኢትዮ ቴሌኮም አስታወቀ። በኩባ የመንገደኞች አውሮፕላን ተከስክሶ ከ100 በላይ ሰዎች ሕይወት ማለፉ ተሰማ። እነዚህንና ሌሎችንም ዜናዎች አካተናል። ከዕለቱ ዜናዎች ጋር አንጋው ገነት አብሬያችሁ ቆያለሁ። በብሔራዊ ማንነት ላይ ሀገራዊ መግባባቶችን የሚያጠናክሩ ስራዎች መሰራት እንዳለባቸው ተገለጸ። ለሚኒችል አለማየሁ ዘገባ የጸዳ ወርቅ ታደለ።
ህጻናትን በአፍ መፍቻ ቋንቋ የማስተማሩ ሂደት ቀስ በቀስ እየሰፋ መጥቶ አሁን ላይ 51 ቋንቋዎች ለጽሁፍና ለትምህርት አገልግሎት መዋላቸውን ከትምህርት ሚኒስቴር የተገኘ መረጃ ያመላክታል። በተለይ ከፍተኛ ትምህርት ተቋማት መስፋፋት ጋር ተያይዞ በርካታ ዩኒቨርሲቲዎች በዙሪያቸው የሚነገሩ ቋንቋዎች ከመጀመሪያ ዲግሪ ጀምሮ ተማሪዎችን እያሰለጠኑ ይገኛሉ። ከዚህ በተጨማሪም በሁሉም የአገሪቱ አካባቢዎች የሚኖሩ ዜጎች እንደ አካባቢያቸው ተጨባጭ ሁኔታ በቋንቋቸው የፍትህ ተቋማትን አገልግሎት እያገኙ ይገኛሉ። ኢዜአ በአፍ መፍቻ ቋንቋ መማርና ፍትህ ማግኘትን አስመልክቶ ያነጋገራቸው የተለያዩ የማህበረሰብ አካላት እንደሚሉት ሰዎች ሳይቸገሩ እንደፈለጉ በሚናገሩበት ቋንቋ የተለያዩ አገልግሎቶችን ለማግኘት ትልቅ ዋጋ ይሰጠዋል።
የኢትዮጵያ ሕዝቦች በተወለዱበትና በሚያውቁት ቋንቋ መናገር ሳይችሉ ብዙ ይቸገሩ ነበረ። በራስ መዳኘት ማለት ትልቅ ነገር ነው። ቋንቋውን ያውቃል ሰውዬ፣ የሚናገረውን ይሰማል፣ መልስ ይመልሳል። በቋንቋ መዳኘት ማለት ጥሩ እንትን ነው። እኛ ተወልደናል፣ በኃይለ ሥላሴም ትንሽም ቢሆን እናውቃለን። ይሄ በስማመሎ ነበረ የሚናገሩት።
ኢትዮጵያ በርካታ ቋንቋዎችን የሚናገሩ ህዝቦች ሀገር እንደመሆኗ ሁሉም ቋንቋዎች ጎልብተው በአገር ግንባታ ሂደት ትልቅ ሚና መጫወት እንዳለባቸውም አክለዋል። በአገሪቱ አሁን በተፈጠረው ሰላም መደሰታቸውን የተናገሩት አባገዳ ሰንበቶ ሁሉም ዜጋ በመደማመጥ አገሩን መገንባት እንዳለበትም ምክረ ሀሳብ ሰንዝረዋል። በቤንሻንጉል ጉሙዝ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ሽፈራው ጨሌቦ በበኩላቸው በክልሉ የሚገኙ ብሔረሰቦች እስከ 9ኛ ክፍል ድረስ በአፍ መፍቻ ቋንቋቸው እየተማሩ መሆኑን ገልጸው እንደ ክልሉ ተጨባጭ ሁኔታ ይህ መሆኑ ትልቅ ፋይዳ እንዳለውም ተናግረዋል። ዜጎች ቋንቋቸውንና ማንነታቸውን የሚያጎለብቱበት የአስተዳደር ስርዓት መፈጠሩ ትልቅ እድል ቢሆንም አገራዊ አንድነትን ይበልጥ እንዲጠናከር ከመስራት አንጻር በሁሉም አካላት ዘንድ ውስንነቶች እንዳሉም አቶ ሽፈራው ተናግረዋል። በአዲስ አበባ ዩኒቨርሲቲ የፌዴራሊዝም ምሁሩ ዶክተር ስዩም መስፍን በራስ ቋንቋ መማር፣ ፍትህ ማግኘትና መተዳደር ጥቅሙ የጎላ እንደሆነ በጥናት መረጋገጡን ይናገራሉ።
ሰዎች በቋንቋቸው መናገር፣ በቋንቋቸው መማር፣ በቋንቋቸው መተዳደር ብዙ ጥቅም እንዳለው በብዙ ጥናቶችም የታየ ነገር ነው። በተለይ ፍትህን በሚመለከት ለምሳሌ ሰዎች በሚያውቁት ቋንቋ መዳኘት ያላቸውን ሀሳብ ፍትሃዊ በሆነ መንገድ በዳኝነትም ውስጥ ዳኝነትን እንዲያገኙ የሚረዳቸው ነው። ከዚህ ረገድ በቋንቋ መማር፣ በቋንቋ መተዳደርና በቋንቋ መዳኘት ፌዴራል ስርዓቱ ያመጣው ጥሩ ነገር ነው ብዬ አስባለሁ።
ኢትዮጵያውያን በተለያዩ ምክንያቶች ከትውልድ ቀያቸው ውጭ በተለያዩ አካባቢዎች እንደሚኖሩ የተናገሩት ዶክተር ስዩም በተለይ በራስ ቋንቋ አገልግሎት የመስጠቱ ስራ እነዚህን ህዝቦች ታሳቢ ባደረገ መልኩ መተግበር እንዳለበትም ጠቁመዋል። ባለፉት 2 ዓመታት የታዩ መፈናቅሎችን አሁንም ብዝሃነትን ተቀብሎ ከአገራዊ አንድነት ጋር ከማስተሳሰር አንጻር ብዙ ርቀት መሄድ እንዳለበት አመላካች መሆኑንም ዶክተር ስዩም ተናግረዋል። በቀጣይ ብሔራዊ ማንነታችንን በመጠበቅ አገራዊ ትስስራችንን የሚያጠናክሩ ተግባራት ላይ ትኩረት በማድረግ ሊሰራ እንደሚገባ ኢዜአ ያነጋገራቸው የህብረተሰብ ክፍሎች አስተያየታቸውን ሰንዝረዋል።
ካለፈው 2009 ዓ.ም ጀምሮ የቴሌኮም ማጭበርበር የተደረገባቸው ከ600 በላይ ህገወጥ መሳሪያዎች መያዛቸውን ኢትዮ ቴሌኮም አስታወቀ። ለዝርዝሩ ነጻነት አብርሃም።
በዚህ ህገወጥ የቴሌኮም ማጭበርበር ተግባር ላይ የተሳተፉ ቁጥራቸው 70 የሚሆኑ ወንጀለኞች መያዛቸውም ተገልጿል። በተቋሙ የኮሚኒኬሽን ዳይሬክተር አቶ አብዱራሂም አህመድ ለኢዜአ እንደገለጹት በኢትዮጵያ በተለያዩ ጊዜያቶች የቴሌኮም ማጭበርበር ወንጀሎች ይፈጸማሉ። የቴሌኮም ማጭበርበር ዓለም አቀፍ የድምጽ ጥሪዎችን በመቀነስ በሀገሪቱ ገቢ ላይ ከፍተኛ ተጽዕኖ እያሳደረ እንደሚገኝ ገልጸዋል።
ቴሌኮም ማጭበርበር የሚባለው ባጭሩ ብዙዎቻችን ከውጭ ሀገር ሲደወልልን የሚደወለው ከውጭ ሀገር ነው። ለምሳሌ ከአሜሪካ ሊሆን ይችላል፣ ከአረብ ሀገራት ሊሆን ይችላል፣ ከሩቅ ምስራቅ ሊሆን ይችላል። ነገር ግን የሀገር ውስጥ የሞባይል ጥሪ ነው ይዘው የሚመጡት እና ይሄ ስራ ማለት የቴሌኮም ማጭበርበር ማለት በህገ ወጥ መንገድ ይህንን አገልግሎት የሚሰጡ መሳሪያዎች በመትከል እና ሲም ካርድን በመጠቀም የዓለም አቀፍ ትራፊክን terminate በማድረግ ወይም እዚህ ሀገር በህገ ወጥ መልኩ በመቀበል አገልግሎት የመስጠት ወንጀል ነው። እስካሁን ባለው ሂደት ከ600 በላይ እነዚህ ህገወጥ መሳሪያዎች ተይዘዋል። በዚህ ዘርፍ ከ60 እስከ 70 የሚደርሱ ወንጀለኞች በቁጥጥር ስር ውለዋል።
እንደ አቶ አብዱራሂም ገለጻ ኢትዮጵያ በዚህ ህገ ወጥ የቴሌኮም ማጭበርበር ተግባር ምክንያት በየዓመቱ በቢሊዮን የሚቆጠር ገቢ እያጣች ትገኛለች። በዚህም አገሪቱ ከውጭ ምንዛሬ ማግኘት የሚገባትን ጥቅም እንዳታገኝ ችግር እየሆነባት እንደሆነም ይናገራሉ። በመሆኑም ይህን የቴሌኮም ማጭበርበር ህገወጥ ተግባርን ለመከላከል እንዲያስችል ግብረ ኃይል ተቋቁሞ እየተሰራ መሆኑን የጠቀሙት፣ በተጨማሪም ህገወጥ ተግባሩን ለመከላከል በቴክኖሎጂ የታገዘ አሰራር እንደሚከተልም አክለዋል።
እንደ ሀገር ካየነው ደግሞ ይሄ በቢሊየን የሚቆጠረው ገቢ በውጭ ምንዛሪ ማግኘት የሚገባን ሀገሪቱ ከዚህ በውጭ ምንዛሪ ማግኘት ይገባት የነበረ ገቢ ነው እያጣን ያለ ነው እና ይሄ የአንድ ተቋም ጉዳይ ብቻ ሳይሆን የሀገርም ተግዳሮት ነው። ስለዚህ በሀገር ደረጃ የተቋቋመ ግብረ ኃይል አለ ወይም task force የሚባለው። ይሄ ማን ማንን ይይዛል? ፌዴራል ፖሊስ፣ ኢንሳ ወይም Information Network Security Agency፣ የሀገሪቱ የደህንነትና የጸጥታ ክፍል እና ኢትዮ ቴሌኮም ይህን በጋራ ነው የሚሰሩት። ከዚህ ጎን ለጎን ደግሞ በቴክኖሎጂም የሚሰራ ስራ አለ። በቴክኖሎጂ ይህንን የቴሌኮም ማጭበርበር ህገወጥ ስራ ወይም ወንጀል በቁጥጥር ስር ለማዋል ከዚህ አንጻር እንግዲህ ብዙ ስራዎች እየተሰሩ ነው ያለው።
ተቋሙ በቀጣይ የአገልግሎት ጥራቱን ለማሻሻል፣ አገልግሎቱን ይበልጥ ተደራሽ ለማድረግና የህብረተሰቡንም ፍላጎት ለማሟላት ይበልጥ ትኩረት ሰጥቶ እንደሚሰራ አረጋግጠዋል።
የአፍሪካ ሀገራት ከቀረጥ ነጻ ለመገበያየት የደረሱበት የንግድ ስምምነት ለሕዝብ ተወካዮች ምክር ቤት ቀርቦ ከመጽደቁ በፊት ከንግዱ ማህበረሰብ ጋር በስምምነቱ ዙሪያ ውይይት እየተካሄደ መሆኑ ተገለጸ። ባየሙላቱ።
ውይይቱ ኢንዱስትሪዎች ቀድሞ እንዲዘጋጁና ከቀረጥ ነጻ ዕድሉ የማይመለከታቸው 15% ምርቶች ምን ምን ይሁኑ ለሚለው ውሳኔ ግብዓት እንደሚሆን ተገልጿል። 44 የአፍሪካ ሀገራት የእርስ በርስ ንግዳቸውን ለማቀላጠፍ እንዲረዳቸው በማሰብ ከቀረጥ ነጻ ለመገበያየት የሚያስችላቸውን ስምምነት መጋቢት 12 ሩዋንዳ ኪጋሊ ላይ መፈራረማቸው ይታወሳል። ስምምነቱ ወደ ተግባር የሚገባው ቢያንስ 22 ሀገራት ከሀገራቸው ሕግ ጋር አጣጥመው በመንግስታቸው ሲጸድቅ ብቻ ነው። እስካሁን ባለው ሁኔታ ጋና፣ ኬንያ፣ ሩዋንዳና ኒጀር ስምምነቱን ለመተግበር ዝግጁ መሆናቸውን ለአፍሪካ ህብረት አሳውቀዋል። ኢትዮጵያም ስምምነቱ በህዝብ ተወካዮች ምክር ቤት ከመጽደቁ በፊት ከኢንዱስትሪ ባለሀብቶች ጋር ውይይት እየተደረገ መሆኑን የንግድ ሚኒስቴር ገልጿል። በሚኒስቴሩ የመልቲላተራል ንግድ ግንኙነትና ድርድር ዳይሬክተርና የኢትዮጵያ ረዳት ተደራዳሪ የሆኑት አቶ ሙሴ ምንዳይ ለኢዜአ እንደገለጹት ኢትዮጵያ በዚህ ስምምነት በመታገዝ የውጭ ኢንቨስተሮችን ወደ ሀገሪቱ ለመሳብ ከመቻሏ በተጨማሪ የተስፋፉ ለመጡት የኢንዱስትሪ ፓርኮች የገበያ ዕድል ለመፍጠር ከፍተኛ አስተዋጽኦ ይኖራቸዋል ብለዋል። በአንጻሩ ምርቶች ከቀረጥ ነጻ ሲገቡ ቀደም ሲል ከቀረጥ ሲገኝ የነበረው ገቢ ሊቀንስ እንደሚችልና ኢንዱስትሪዎች ካልተጠናከሩ በውድድሩ ጫና ሊፈጠርባቸው እንደሚችል ይገልጻሉ። ኢንዱስትሪዎች ከወዲሁ ከሌሎች የአፍሪካ አቻዎቻቸው ጋር በምርቶቻቸው ጥራትና ብዛት ተወዳዳሪ እንዲሆኑ ለማዘጋጀት ስምምነቱ ከመጽደቁ በፊት ከንግዱ ማህበረሰብ ጋር ውይይት እየተደረገ መሆኑን ረዳት ተደራዳሪው አቶ ሙሴ ገልጸዋል። መንግስት የራሱ ፖሊሲ ቢኖረውም 15 በመቶዎቹ ከቀረጥ ነጻ መሆን ያለባቸው ምርቶች የትኞቹ ይሁን የሚለውን ለመወሰንና ወደፊት ለሚደረጉ ድርድሮች ከነጋዴዎች የሚነሱ ሀሳቦችን በግብዓትነት እንደሚጠቀም ገልጸው ውይይቱ ሲጠናቀቅ ለሕዝብ ተወካዮች ምክር ቤት እንዲጸድቅ ይቀርባል ብለዋል።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
በኩባ ሃቫና አውሮፕላን ማረፊያ አቅራቢያ ቦይንግ 737 አውሮፕላን ተከስክሶ ከ100 ሰዎች በላይ መሞታቸው ተነገረ። የኩባ የኮሚኒስት ፓርቲ ጋዜጣ አራት ሰዎች ወደ ሆስፒታል እየተወሰዱ በነበረበት ወቅት የአንዷ ሕይወት ማለፉንና ዕድሜያቸው 18፣ 25 እንዲሁም 39 የሆኑ ሶስት ሴቶች ከአደጋው ቢተርፉም በአሳሳቢ ሁኔታ ላይ እንደሚገኙ ተገልጿል። አውሮፕላኑ 104 ተጓዦችንና 6 የበረራ ሰራተኞችን ጨምሮ 110 ሰዎችን ይዞ በመጓዝ ላይ እንደነበረም ተጠቅሷል። አውሮፕላኑ የሀገር ውስጥ በረራ ለማድረግ ከዋና ከተማዋ ከተነሳ ከጥቂት ደቂቃዎች በኋላ መከስከሱ ነው እየተነገረ ያለው። የ1979 ስሪቱ አውሮፕላን ባለቤትነቱ የሜክሲኮ ካምፓኒ ሲሆን በኩባ መንግስት በሊዝ የሚተዳደር እንደነበረ የሜክሲኮ ባለስልጣናት ገልጸዋል። በአውሮፕላኑ ውስጥ ሜክሲካዊ ዜግነት ያላቸው ስድስት ሰራተኞች መኖራቸውን የሀገሪቱ መገናኛ ብዙሃን ዘግበዋል።
እስካሁን የአደጋው መንስኤ ይህ ነው የተባለ ነገር የለም። ሆኖም ቦይንግ ጉዳዩን የሚያጣራ ቡድን ወደ ሀቫና ለመላክ ማቀዱን ነው የገለጸው። ኩባ ከ1980ው የአውሎ ንፋስ አደጋ በኋላ ለመጀመሪያ ጊዜ የ2 ቀናት ብሔራዊ ሐዘን አውጃለች ሲል የቢቢሲ ዘገባ ያስረዳል። ክቡራን አድማጭ ተመልካቾቻችን ዜናዎቹ እነዚህ ነበሩ። መልካም ጊዜ።